መሀን ነው፣ በሐኪም ተረጋግጧል።
እሱማ አዎ፣ ግን አሁን ታሪክ ተቀይሯል።
ምኑ እርጉዝ መሆንሽ ነው?
አዎ ማሚ፣ ሰምተሻል እንዴ?
አዎ ሰማሁ።
እኔማ እኮ ቀስ ብዬ ተዘጋጅተን እንንገራችሁ ብዬ ነበር።
ይሄ በግ ልጄ ልጅ አገኘሁ ብሎ ደስታው መቆጣጠር አቅቶታል።
አልገባኝም ማሚ፣ ደስ አላለሽም እንዴ?
የልጄ ልጅ መሆኑ ባልተረጋገጠ ነገር ምን ብዬ ነው የምደሰተው?
እንዴት ማለት?
ቀላል አማርኛ እኮ ነው። ልጄ በሐኪም ተረጋግጧል መሀን እንደሆነ። ከቤት ወጥተሽ መተሽ አሁን አረገዝኩ ልብትይው እሱ ቢያምንም እኔ አልቀበልም።
ቆይ።
ተመስገን ተመስገን አምላኬ፣ በዚህኛው ህይወታቸው ማጣመርካቸው ተመስገን ፈጣሪ።
ምንድን ነው የምታወሪው?
እንዴ ኪራዬ ተው እንጂ፣ በአንዴ በአንዴ ግንባር ወደ መሳም ጥሩ ነው፣ የእውነት ጥሩ ነው። ቁጭ በይ እንጂ ጽዬ፣ ምን ነው አፈጠጥሽ?
መቼ ነው ደግሞ ግንባሯን ስማት ያየሽው?
እና መቼስ ልትፈነክታት አይደለም አይደል ግንባሯን የምታያት?
ኒና በቃ ተይ።
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላምና ጤና ፍቅርና ደስታ ይብዛላችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም like ና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የዛሬው ቪዲዮ ጽናት ክፍል 138 ነው። ታዲያ ኪራ እስካሁንም ድረስ ምንም ነገር እያስታወሰ አይደለም። ጽናትም ከክፍለ ሀገር መታ ያየችውንና የሰማችውን ነገር ማመን አቅቷታል። ታዲያ ኪራ በንዴት ከቤት መውጣቱን እንጂ የደረሰበትን ነገር ሳትሰማ ከክፍለ ሀገር እስከ ከተማ ድረስ መጥታለች። ዴቭም እንግዲህ ጉዳዩን ከሰማ በኋላ ምንም ሳይነግራት ወደዚሁ ይዟት መጥቷል። ካየችውና የሆነውን ነገር ከሰማች በኋላ በጸጸት ተቃጥላለች። ታዲያ ጽናት ያኔ እንደዛ ባላደርግና ሂድ ብዬ ከዛ ባላባረረው ይህ ነገር ሁሉ አይደርስበትም፣ ለዚህ ሁሉ ተጠያቂ እኔ ነኝ በማለትም እንግዲህ ኪራ ላይ የሆነውን ነገር ስትሰማ በጣም አዘነች። ታዲያ እንዲሁም ሆኖ ከኪራ ጎን መሆን ይጠበቅብኛል አሁን እሱ ነገሮችን እስከሚያስታውስ ድረስ በማለትም እንግዲህ ወደ ራሷ ተመልሳ ኪራን treat እያደረገችው ትገኛለች። ምሩዬም እንግዲህ ከእኔ ሲጠበቅ የነበረው ነገር ስለሆነልኝና ስለተሳካልኝ ደስ ብሎኛል በማለትም ደስታዋን እሳት ጨርስ እንግዲህ የናሆም እናት መታ በድጋሚ ሰላሟን በጥብጣለች። ምሩ ከዚህ ቀደም ከናሆም ጋር ባለመግባባት ከቤት ወጥታ ለቆየችው ጊዜ እንግዲህ ያህ ነገር አሁንም ደግሞ ሌላ ችግር እያመጣባት ይገኛል። ምሩ እንግዲህ ከቤት የወጣችው ከናሆም ጋር ባለመግባባት እንዲሁም ደግሞ የናሆም እናት አንዳንድ ነገሮችን ስለምትናገራት ግራ ስላገባትም እንግዲህ ናሆም የራሱን ሕይወት መጀመር አለበት በማለትም ከቤት ወጥታ ተሰውራ ነበረ። እንግዲህ ከጥቂት ጊዜ በኋላ ወደ ቤት ተመልሳ መጥታለች። የነበረው ታሪክ ተቀይሮ ምሩ አርግዛለች። ነገር ግን ይህንን ነገር ሁላቸውም ቢደሰቱላትም የናሆም እናት ግን አምኜ አልቀበልም በማለትም እንግዲህ አሻፈረኝ እያለች ትገኛለች። ታዲያ የናሆም እናት ሁልጊዜም ምሩን አጥብቀው ይጠላሉ። ምሩ ታዲያ ከዚህም በፊት እሷን ለማዳን ሲል ናሆም እኔ መሀን ነኝ፣ መውለድ አልችልም፣ ልጅ ማግኘት አልችልም በማለትም እንግዲህ የሀሰት ወረቀት አጽፎ ወደ ቤት ይዞ መጥቶ ለእናቱ ተናግሮ ነበረ። ታዲያ እናቱ አሁን እሱን ነገር ይዘው በድጋሜ ወደ ቤታቸው ተመልሰው መጥተዋል። ታዲያ ከዚህ በፊት በሕክምና ስለተረጋገጠ ልጄ መውለድ አይችልም፣ ስለዚህ አንቺም ከቤት ወጥተሽ ረጅም ጊዜ ቆይተሽ ነው የተመለሽው። እንግዲህ አንቺ ብትነግሪያቸውም እነሱ ልጄና ባለቤቴ አምነው ቢቀበሉም እኔ ግን አምኜ አልቀበልም በማለትም እንግዲህ አሁንም ሌላ ነገር ይዘውባት መጥተዋል። ምሩዬ ታዲያ ይህን ነገር ስትሰማ በጭራሽ ማመን አቃታት። ማሚ ምን እያልሽኝ ነው በማለትም እንግዲህ የእናቷን ፍላጎት እየጠየቀች ነበረ። ነገር ግን እንግዲህ የናሆም እናት ምሩን ባለመፈለጋቸው አሁን የማይሆን ነገር ውስጥ እየገቡ ይገኛሉ። ይሁን እንጂ ናሆምና አባቱ ግን ምሩን እጅግ በጣም ይወዷታል። እንዲሁም ደግሞ ይህንን ብስራት ስለሰሙም በጣም ደስ ብሏቸዋል። እንግዲህ የጽናትና የኪራ ነገር መጨረሻቸው ምን እንደሚሆን ባይታወቅም እስካሁንም ድረስ ኪራ ወደ ራሱ እየተመለሰ አይደለም። ታዲያ መሀል መሀል ላይ ነገሮችን እንደማስታወስ ቢልም አሁንም ግን ወደ ራሱ ተመልሶ ጽናትን አምኖ መቀበል አልቻለም። ታዲያ ናሆምም ሚስቴ አርግዛለች በማለትም የደስታው ተካፋይ እንዲሆን ሲነግረውም እሱም ታዲያ ቆይ አንተ ምን አግኝተ ነው እንደዚህ ደስ የሚልህ በማለትም እንግዲህ የልጅነታቸውን ወይም ደግሞ ከዚህ በፊት የነበራቸውን life ኣቸውን እንደቀጠሉ እያስመሰለም ኪራ እንግዲህ ወደ ራሱ ሳይመለስ አሁንም ድረስ ነገሮች በፊት እንደነበሩት እንዳሉ እየመሰለው ይገኛል። ታዲያ ናሆምም ይሄን ነገር ሲነግረው እኔ ታምሜ ከተኛው ረጅም ጊዜ ቆየኝ እንዴ በማለትም ሲጠይቀው ነበረ። ታዲያ ኪራ ሌላ ነገር ቀርቶ እንግዲህ የእናቱን ሞት እንኳን ማስታወስ አልቻለም። እናቴ ስልክ ስደውልላት ስልኳ አይጠራም በማለትም በተደጋጋሚ የእናቱ ስልክ ላይ ይደውላል። እንዲሁም ደግሞ የአባቱ ስልክ ላይም በመደወልም እንግዲህ እናቱ በሕይወት እንደሌለች እስካሁንም ድረስ አላስታወሰም። ኪያና ጓደኛዋ ወደ ቤታቸው ከተመለሱ በኋላ እንግዲህ ጓደኛዋ ከጽናት ጋር በመገናኘትም ሲያወሩ ነበረ። ታዲያ ጽናት የሆነው ነገር አላቅም፣ ግራ ገብቶኛል፣ ነገሮች ከባድ ናቸው በማለትም እንግዲህ ኤዱ ጋር ስታወራ ነበረ። ታዲያ ኤዱም እንግዲህ እኔን የኔን ህይወት ለማስተካከል ስል ፈጣሪ ያንቺን ህይወት ፈተና በዛበት በማለትም እንግዲህ ከዚህ በፊት ከኪራ ፍቅር እንደያዛት በግልጽ ባትናገርም ነገሮችን ዳርዳር እያለች ትገኛለች። ታዲያ ጽናትም ህይወትሽንና ህይወቴን ምን ያገናኛል በማለት ጥያቄ ስጠይቃትም ነገሩ እንዳመለጣትና በድንገት እንደተናገረች ስታስታውስም ደንግጣ አረ ምንም አይደለም በማለትም እንግዲህ ሀሳቧን ቀይራ ወደ ሌላ ወሬ አምርታለች። ዴቭም እንግዲህ ወደዚህ ከመጣ በኋላ የኪራ ጓደኞች ቅዱስና ናሆም እዚህ ቤት መቆየት አይኖርብህም፣ ከዚህ በፊት ኪራ ባንተ ምክንያት ነው ይህ ሁሉ አደጋ የደረሰበት። ታዲያ ኪራ ድንገት ራሱን ካስታወሰና የሆነውን ነገር ካስታወሰ አንተን እንደማይለቅህ ነውና ከዚህ ቤት መሄድ ይኖርብሃል፣ ነገር ግን ከይቅርታ ጋር በማለትም ከዚህ ቤት ወጥቶ ወደ ሌላ እንዲሄድና ወይም ደግሞ ወደ ክፍለ ሀገር እንዲመለስ አድርገውታል። እሱም እንግዲህ ከጽናት ጎን መሆን ስላለብኝ እንጂ እኔ ወደ ክፍለ ሀገር እመለሳለሁ፣ ያልጨረስኩት ስራና እዛ የምሰራው ነገር ስላለኝ እዚህም ቤት አለኝ፣ ነገር ግን እዚህ መቆየት አልፈልግም በማለትም ፍቃደኛ ሆኖ ወደ ክፍለ ሀገር ለመመለስ ነገር ግን ጽናትን አደራ ሰጥቷቸው ለመሄድ ፍቃደኛ ሆኖላቸዋል። እንግዲህ ኪራና ዴቭ ገና ኪራ ራሱን በሚያውቅበት ጊዜና ተስማምተው መኖር እንዳልቻሉ ያስታውስ ነበርና ዛሬም እንደ ትላንቱ ምንም ነገሮችን ባያስታውስም የኔ ነገር ግን አልተዋጠለትም በማለትም ይላል። ጽናትም ታዲያ ልቧ ተሰብሮ ሰኒ ጋም ሄዳ ከሰኒ ጋርም ስታወራ ነበረ። ነገሮች እንዴት እንደሆኑ ባላውቅም ህይወቴ በጣም ተመሰቃቅሏል ትላለች ጽናት። ክፍለ ሀገር ተመችቶሻል ትላታለች ሰኒ። አዎ ክፍለ ሀገር ሲሄድ ትመቸኛለች፣ ከተማ ስመጣ ግን ከተማ አሁንም ሌላ ጊዜም በማይሆን ነገር መልሳ ትሸኘኛለች በማለትም እንግዲህ እንዳልተመቻትና ነገሮች እንደከበዱባት ለጓደኛዋ ስትነግራት ነበረ። ሰኒም እንግዲህ አይዞሽ የመጣውን ሁሉ አብረን እንወጣለን በማለትም ሁላቸውም ከሳ ጎን ሆነው ሲያበረታቷት ነበረ። እኔ ምለው እህትሽ ወዴታለች ብተዋወቃት ደስ ይለኛል በማለትም እንግዲህ እህቷንም እስካሁን እንዳላገኘቻትና መተዋወቅም እንደምትፈልግ ለሰኒ ስትነግራት ነበረ። አስተዋውቅሻለሁ ችግር የለውም በመባባልም እንግዲህ ሁለቱም ተስማምተው ጽናትም ወደ ቤት ተመልሳ ቤት እያጸዳች ባለችበት ጊዜ እንግዲህ አቧራ አራግፋለሁ በማለትም እንግዲህ አይኔ ውስጥ ምን እንደገባብኝ አላቅም እያለችም እንግዲህ ኒናን በምትጣራ ጊዜ ኪራ መጥቶ ምን ሆነሽ ነው የምጮኺው በማለትም ሲጠይቃት ነበረ። እንግዲህ እሷም አይኔ ውስጥ የሆነ ነገር ገብቶ ነው በማለትም ስትነግረውም እንግዲህ እሺ ሂጂና ታጠቢ በማለትም ይላታል። እሷም እስከዛ ድረስ እንዴት ልሄድ በማለትም እንግዲህ እሱም ሊያይላት አይኗን ሲያይላት እንግዲህ ኒናም ከኋላቸው መታ እልልታዋን ቀልጣለች። ታዲያ እንኳንም ደስ አላችሁ ፈጣሪ ይመስገን። በዚህም አለማቸው እንዲተዋወቁና እንዲዋደዱ አደረግክ አምላኬ በማለትም እንግዲህ ኒና ኪራ ያልማያስበውን ነገር ተናገረች። እንግዲህ ኒና አንቺ ምን ሆነሽ ነው የሚያስጨውሽ በማለትም ኪራም እንግዲህ ሲቆጣት ነበረ።
አንቺ ነገር ቢገባሽም ባይገባሽም ያው እብድ ነሽ የታወቀ ነው በማለትም እንግዲህ ሲያሽሟጥጣት ነበረ። እሷም ደግሞ የኔን ነገር ትተ የራስህን ነገር ብታስታውስ ምን አለ በማለትም እንግዲህ ተናዳ ወጥታ ካጠገባቸው ሄዳለች። እቺ ልጅ እብድ ናት እንዴ በማለትም ለጽናትም ሲያወራ ነበረ። እንግዲህ ውድ ተመልካቾቼ የዛሬው ቪዲዮ ይህን ይመስል ነበረ። ከወደዳችሁት like በማድረግ ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። በቀጣይ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላምና ጤና ይብዛላችሁ።